ሰማሽኝ? ስትሮጪ እንተዋወቃለን። ስራሽ ምንድን ነው?
እኔ አልሙኒየም ነው የምንሰራው፣ አልሙኒየም በርና መስኮት።
አንቺ ግን መንገድሽ ላይ ይኸው 8 ወር ሆኗል። ተግዳሮት አለ።
Yes፣ ስራ አዎ፣ ስራ አልሰራሁም።
ልክ ነው?
አቁሜ።
በአንዲት ሴት ከጎጃም ሀገር የመጣ ያንቺን ነገር ለማበላሸት፣ ነገርሽን ለመዘጋጋት 8 ወር ሆኗል። ትግል ውስጥ ነው ያለሽው።
አዎ።
ዛሬ እግዚአብሔር ይሄንን ጉዳይ ይናገረኝ ያልሽው ሁለት ጉዳይ ነው።
አሜን።
አግብተሻል?
አላገባሁም።
አንደኛ በባል ጉዳይ፣ ሁለተኛ በስራ።
አዎ። Yes.
ብዙ ሰው መርዳት የምትችይበት እግዚአብሔር የተናገረሽ ወላጅ አልባ ልጆችን የምታሳድጊበት ለምንድን ነው አለ መሰለሽ ጌታ? የተነሳችው ከታች ስለሆነ ነው። ረዳት በሌለበት ረድቶ ዛሬ ላይ እግዚአብሔር አቁሞሽ ስራ እየሰራሽ ነው። ግን በቅናት ተነሳስታ ነገርሽን ለማበላሸት ከተደረገ 8 ወር ሆኗል። እግዚአብሔር ዛሬ አበላሸው።
አሜን።
ስትሮጪ ነው ያየውሽ።
አዎ።
እስቲ መሮጥ ይሆናል በሏት። ልክ እነኚህ ሯጮች ሲሮጡ አይተሻል? ኃይለኛ ሯጮች ልክ እንደዛ ቀድመሽ ጠላትሽን ስትሄጂ ያለው።
አሜን።
ዛሬ አሳርፈኝ ባልሽው ጉዳይ ላይ እግዚአብሔር ጣልቃ ገባ። ቼላ ዳጋስ ፈርተሻል፣ እጅግ ደንግጠሻል፣ እጅግ ፈርተሻል፣ እጅግ ፈርተሽ ነው ያለሽው። ሰላም የለሽም። የሆነ ስልክ ሲደወላ ያለው ይሄ ስልክ በተደወለ ቁጥር ማታ ማታ በጣም ትጨነቂያለሽ፣ እረፍት የለሽም። ምንድን ነው ጌታ ሆይ እያልሽ ጌታን ስትናገሪ ስትጠይቂ ያለው እግዚአብሔር ዛሬ ማታ አሳረፋት።
አሜን።
እዚህ ግባ አሜን ብለህ።
አሜን።
የእረፍት ምሽት ይሆንልሃል። ግባ፣ ማረፍ ይሆናል በሉት። አጠገባቸው
ማረፍ፣ ረፍት።
ጀመርሽ፣ አንድ ተበላሸ። ጀመርሽ፣ ሁለት ተበላሸ። አሁን ደግሞ ከባድ ነውጥ ውስጥ ነው ያለሽው። ልክ ነው?
አዎ።
ልክ ነው።
አዎ።
ሶስተኛ ጊዜ እንዳታገቢ ጠላት ከዘር ማንዘር እየመጣ እየከለከለ ነገሬ እንደዚሁ ዝም ብሎ የሚገርም ነው። በቅናት ተነሳስተው ጌታ ምስክሬ ነው ያዘጋጁት ገበታ ተገለበጠ።
አሜን።
እስቲ ለአንተም አሜን ሆኖልህ።
አሜን።
እስቲ ጩና ተገለበጠ በል።
ተገልብጧል።
2015 ሰርግ አለ በሚገርም ሁኔታ አራት ልጆች ትወልጃለሽ። እሺ።
እሺ።
ጓደኛ አለሽ?
አልመረጥኳቸውም ግን
ብዙ ናቸው፣ አልመረጠቻቸውም። ስንት ናቸው? ቁሚ እስቲ። ስንት ናቸው? ይመጣሉ ወደውሽ።
እመጣለሁ። አሁን እግዚአብሔር
አዎ። ሁለቱ ጌታን የማያውቁ ናቸው። እኔ ልምረጣቸው እና በጣም ያንቺን ነገር እያዩ ሊበሉ ነው የሚመጡት። ዛሬ በኢየሱስ ስም እረፍት ይሁንላት።
አሜን።
በቅርብ ቀን ታርፊያለሽ።
አሜን።
አንደኛ ባል ነው ባል።
አሜን።
ልክ ነው። ባል በጣም የተጠጋለ ጠይም ልጅ በጣም የተጠጋ ምስኪን የሆነ ግን አንቺ በጣም ቆቅ ስለሆንሽ በጣም ብልጥ ነች። እናንተ እጅ አትሰጥም። ለምን እንደሆን ታውቃላችሁ? በጣም የተጎዳች ነች። እኔ ይኸውልሽ ዛሬ ከዚህ ብቻ አይደለም ከአረብ ሀገር ስምሽ ሲወጣ አይቻለሁ። ከአረብ ሀገር ስምሽ ሲወጣ አይቻለሁ።
አሜን።
እግዚአብሔር ጠላቶችሽን አዋረደ።
አሜን።
አጠገብ ላለው ሰው ጠላት ተዋርዷል፣ ደስ ይበል በሉት።
ጠላታችን ተዋርደዋል፣ ደስ ይበለን።
አሉሚኒየም በር ነው የምትሰሪው?
አዎ፣ መጀመሪያ ድርጅት ውስጥ ተቀጥሬ ይሰራ ነበር። ከዛ አሁን ደግሞ business card በራሴ ሰርቼ ህንፃ እንትን ብያለሁ እና ባኔሮችን ሰቅያቸዋለሁ እና እስካሁን ስራው እንትን አለኝ።
ሙያ አለሽ?
አዎ።
Okay።
ከዛ እስካሁን አልጠሩኝም። ያው ከሰዎቹ ጋር ተነጋግረናል። እቃ ስለተወደደባቸው እስካሁን እንዳለ ነውና በሀበሻ ነው።
ቻይናዎች ናቸው? ባበሻ።
አሁን በግል መጀመሪያ ተቀጠርኩትን ወጥቼ በግሌ ልጀምር።
ከዛ ወጥተሽ በግልሽ በራስሽ ከዛ አሁን በራስሽ ልትጀምሪ ማለት ነው።
አዎ። ልጀምር ነው። አሁን business card አውጥቻለሁ፣ ግን እስካሁን አልሰራውም፣ አልጀመርኩም።
መንገዷ ላይ የዘጋችውን ዛሬ በሩን ከፍቼዋለሁ።
አሜን።
2015 ታገቢያለሽ።
አሜን።
ጥር ወር ላይ።
አሜን።
አጨብጭባችሁ ለጌታ ክብር። ጥር ወር ላይ ግራ ግብት ብሎሻል።
ለምን እንደሆን ታውቂያለሽ? ተቸግረሽ ነው እዚህ የደረስሽው።
ልክ ነው። በጣም challenge ኦች ውስጥ ነው ያለሁት።
ስለዚህ ማንም ሳይረዳሽ እዚህ ደርሰሻል እና ማንም እንዳያታልልሽ ተከበሻል።
በጣም
ማታ
አንድ፣ ሁለት፣ ሶስት፣ አምስት ሰዎች ናቸው የከበቡሽ አይደለም? አምስት ናቸው።
አዎ።
አቤት። ስንት ናቸው?
እ?
ስንት ናቸው?
አምስት።
አምስት ናቸው። እሷ በማህበር አታደራጅ እንግዲህ አንዱ ይሁንላት።
አዎ።
ያው አሁን እኔ ከዚህ ጸሎት በኋላ የራስሽ የሆነ ይመጣል።
አሜን።
የራሳችሁ የሆነ በእጃችሁ ይግባ።
አሜን።
ዞር ብዬ አሜን ያለ ሰው ይሁንለት። ይሄ ግራ የሚያጋባችሁ ነገር ሁሉ በኢየሱስ ስም ዛሬ የፈረሰ ይሆን።
አሜን።
ዛሬ ከመንገድሽ ላይ ከባድ የሆነ መሰናክል ተነስቷል።
አሜን። አሜን።
ሁለተኛ መሮጥ ትጀምሪያለሽ።
አሜን።
አዲስ ትዳር፣ ደስ የሚል Quality አውጥተሻል።
አሜን። አሜን። አሜን።
አንደኛ ጌታን የሚፈራ፣ ሁለተኛ ለገንዘብ የማይኖር፣ ልክ አይደለም?
Yes.
እ?
ለክርስቶስ ብቻ የሚኖር፣ ገንዘብ ተሰርቶ ይመጣል።
የሚኖር። አዎ፣ ለክርስቶስ የሚኖር የክርስቶስ አምባሳደር። እስቲ ሆነልሽ በሏት።
አሜን።
በሶስተኛ ደረጃ ረዘም ያለ፣ አፍንጫው ሰልከክ ያለ አይደለም ነው። ረጅም ወንድ ትወጃለሽ። ልክ ነው? ልክ ነው ወይ?
ልክ ነው።
ልክ ነው።
አዎ።
እንዲህ ቅፍ የሚያደርግሽ እንዲህ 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 ወደ ታች። አጭር ወንድ ፈጽሞ አትወጅም።
በጣም ነው የሚጠላ።
በጣም ትጠላለች። ጉዳችን ፈላ እና የአንቺ ባል ረጅም እንዲሆን ነው የምትፈልጊው ሁል ጊዜ?
አይ በቃ ከእኔ ረዘም እንድል ነው የምፈልገው።
ከኔ ረዘም ሆነልሽ በሏት።
አሜን።
በጣም የሚገርመው የሆነ ወቅት ላይ አንቺ ቀርበሽ ተበላሽቷል።
አዎ፣ በዚህ ባወራ ደስ ይለኛል እና
አታውሪ፣ እዚህ ቤት አይወራም። ዛሬ በኢየሱስ ስም ሞገስ ይቀመጥባት። አሜን ብለው ውሰድ። ቤቷ የናዝሬቱ ኢየሱስ ይግባ። በጌታ በኢየሱስ ስም የሚፈልጋት ሁሉ የተመታ ይሁን።
አሜን።
በጣም ሚሊዮነር ትሆኛለሽ። ከበላተኞች እንዲጠብቅሽ ልጸልይ።
አሜን።
ቶሎ አግቢ።
እሺ።
መጥቶ ይሄ አስመስሎ የሚሄድ በኢየሱስ ስም ይመታ። እናንተ አሜን አትሉ? በጌታ በኢየሱስ ስም ዘመንሽ ይባረክ።
አሜን።
እስቲ ተባረክ ይበሏት።
አሜን።
ድገሙና ተባረክ ይበሏት።
አሜን።
ድንገት በህይወትሽ ላይ በሆነው ነገር አትጸጸች።
እሺ።
አንድ የሆነ ሰው ሊሰማ የማይችል፣ እግዚአብሔርና አንቺ ብቻ የምታውቁት በሰዎች ተቀነባብሮ የተደረገብሽ ነገር አለ። ይሄ የተደረገባትን ነገር ጌታ ገለበጠው።
አሜን።
ሞገስ አጨብጭባችሁ ለጌታ። ይፈረድልሻል። ሰማሽ? መነጽር ያረግሽው እግዚአብሔር ፈርድላታለሁ። ቁሚ። ዛሬ ቀንሽ ነው። ጸልዬልሽ አውቃለሁ። መተሽ ታውቂያለሽ? እዚህ ዛሬ ነው የመጣችሁት። እህትሽ ነች እሷ ነው ጓደኛሽ። ይፈረድልሻል። ለረጅም ዘመን ያንቺን ነገር የያዘ ጠላት ሲለቃ ያለው የእግዚአብሔር ፍርድ።
አሜን። አሜን።
ነገርሽን ዝም ብሎ እየቀደመ የሚያበላሽ ጠላት ያለው ሁል ጊዜ እየቀደመ ያበላሻል፣ እየቀደመ ያበላሻል። እስቲ ይፈረዳል በሏት።
ይፈረዳል።
አሜን።
አላገባሽም? ቀንሽ ነው ዛሬ።
አሜን።
በቃ አንቺ አሁን በትዝታ የምትኖሪበት ዘመን ያልቅና እግዚአብሔር ምስክሬ ነው፣ አዲስ ነገር በህይወትሽ ይሆናል።
አሜን። አሜን።
በጭ በጭ አለ። ብዙ ነገር ተበላሽቷል። ብዙ አንቺም ዘግተሻል። ልክ አይደለም? ዘጋሽ። በቃ አሁን እኔ ከጌታ ጋር መኖር ብቻ ነው ፈልገው።
በጣም።
እግዚአብሔር ዛሬ የሚለኝን ሰምቼ ከዚህ ቤት እወጣለሁ ብለሽ ነው የመጣሽው።
እውነት ነው።
ብዙ አስጨናቂ የሆኑ ነገሮች አሉ። በህይወትሽ እድሜ እግዚአብሔር ያለው ሳይሆን አትሞችም።
አሜን።
አንቺ ላይ ከባድ የሆነ የጸሎት መንፈስ አለ።
አሜን።
ልክ ነው።
እውነት ነው።
ጸሎት ጓድ ውስጥ ትጸልያለሽ።
አዎ፣ በቃልም በጸሎትም አገለግላለሁ።
እግዚአብሔር ምስክሬ ነው። የዚህ ሴት ታሪክ ተቀየረ ዛሬ።
አሜን።
ደርሶ የተበላሸ ነገር ያለው ደርሶ አንቺን ልብሽን ሰብሮ አሳዝኖሽ እጅግ በጣም ቀርቦ የተበላሸ ነገር አያለሁ። ልክ ነው?
እውነት ነው።
ከዛ ወዲህ አጀንዳሽ ለአገልግሎትና ለአገልግሎት ብቻ ሆነ።
በቃ።
ብዙ ነገር ተበላሽቷል። እስቲ ቆይ ዛሬ እዛች ነብይት አስናቀች ጋር ምን እንደሚባል ብለሽ ነው የመጣሽው።
እውነት ነው።
ልክ ነው?
እሷ ነች ያመጣችኝ።
እሷ እስቲ ዛሬ ነው ያልሻት።
ማታ ላይ ውስጤ በጣም መጣች እና 5 ሰዓት ከምሽቱ ደወልኩና ነገ ፕሮግራም ባትይዢ አንድ ፕሮግራም እንሄዳለን ብዬ አልኳት። እሺ አለች።
በጣም ምስኪን ሰው ነች። በጣም ቅን ሰው ነች።
እውነት ነው።
ጌታን ትወዳለች።
እውነት ነው።
ከቤተሰቦቿ ሁሉ የተለየች ሰው ነች።
እውነት ነው።
እግዚአብሔር በካሳ ወደ አንቺ መጣ። እስቲ የካሳ ዘመን ብሏት ድገሙና በሏት።
የካሳ ዘመን።
ሶስት ጊዜ ጠላት የሳቀበትን እግዚአብሔር በደስታ በኃይል ይመጣል። ብዙ ልጆች ከበውሻ ያለው ብዙ የብዙ ሰዎችን ልጆች የምትመግቢበት እጅሽ ላይ።
እውነት ነው። አላማዬም እሱ ነው።
እ?
ወላጅ የሌላቸውን ልጆች ከጤቃ እየሰበሰብን ለማምጣት ጀምረናልም። ደግሞ አላማችን እሱ ነው።
እግዚአብሔር ይህንን በአገሪቷ ላይ እንደዚህ ይለጥጠዋል። የመስዋዕቱን በግ እግዚአብሔር ያዘጋጃል። እግዚአብሔር እንደዚህ አለኝ፣ አስቅሻለሁ። 2014 ሳያልቅ ምልክት ይሆናል። በቤትሽ ታላቅ ነገር ይሆናል። አንድ የሆነ በጣም በማታቂ ሁኔታ መጥቶ እግዚአብሔር surprise ያደርግሻል። በማታቂ ሁኔታ እስቲ እግዚአብሔር ይስራ፣ ልቀቂለት። የሆነ መለቀቅ ያለበት ጉዳይ አለ። ልቀቂው ለሱ። ተግባብተናል። አንቺ ስለምትፈሪ ዘግተሻል መስመሩ። ዳር ዳር የሚያንዣብብ እጅ አለ። እግዚአብሔር ጣልቃ ይገባል። እስቲ እግዚአብሔር ጣልቃ ይገባል በሉ።
እግዚአብሔር ጣልቃ ይገባል።
ማንም ሰው እንደ ሳቀ ባንቺ አይሳቅም። የደስታ ዘመን መጣ። አሜን ያለ ይሆንለት። ተፈጸመ። አጨብጭባችሁ ለጌታ።